የአፍሪካ ዋንጫ የምድብ ድልድል ይፋ ሆኗል። ትላንትና ምሽት በሞሮኮ ራባት መሐመድ አምስተኛ ብሔራዊ ቲያትር ላይ ነው የአህጉሪቱ ትልቅ የሚባል የእግር ኳስ ውድድር የምድብ ድልድሉ ይፋ የተደረገው። ታህሳስ ወር በቀጣይ ዓመት ነው የሚደረገው በእኛ፣ ለእነሱ ደግሞ December የሚከናወን መርሃ ግብር ነው። እስከ ጥር ድረስ ይዘልቃል። አስተናጋጇ ደግሞ ሞሮኮ ናት። የ2022 የዓለም ዋንጫ የግማሽ ፍጻሜ ተፋላሚ አራተኛ ሆና ውድድሩን ያጠናቀቀችው ሀገር። አዘጋጇ ሞሮኮ ከማሊ፣ ዛምቢያና ኮሞሮስ ጋር ተደልድላለች። ያለፈው ውድድር አሸናፊዋ አይቨሪ ኮስት ደግሞ ከካሜሮን፣ ከጋቦን፣ ከሞዛምቢክ ጋር ትገናኛለች። በቅርቡ አዲስ አሰልጣኝ ኤሪክ ቼሌን ወደ ኃላፊነት ያመጣችው ያለፈው የአፍሪካ ዋንጫ የፍጻሜ ተፋላሚዋ ናይጄሪያ ደግሞ ከቱኒዚያ፣ ዩጋንዳና ታንዛኒያ ጋር ተደልድለዋል። የ2021 ሻምፒዮኗ ሴኔጋል ከዲሞክራቲክ ሪፐብሊክ ኮንጎ፣ ከቤኒን፣ ከቦትስዋና ጋር ተመድባለች። በምድብ ድልድሉ የአፍሪካ ዋንጫን በጣም ብዙ ጊዜ በማንሳት የሚስተካከላት የሌለችው ግብጽ ደግሞ ከደቡብ ሱዳን፣ አንጎላና ዚምባብዌ ጋር ትገኛለች። የሁለት ጊዜ አሸናፊዋ አልጄሪያ ከቡርኪና ፋሶ፣ ከኢኳቶሪያል ጊኒና ሱዳን ጋር የምትጫወት እንደሆነ በምድብ ትላንትና በወጣው የምድብ ድልድል ይፋ ሆኗል። ወደ ዝውውር ጉዳዮች ስሸጋገር ማንቸስተር ዩናይትድ ከጣሊያኑ ክለብ ሌቼ ጋር በፓትሪክ ዶርጉ ዝውውር ዙሪያ አዎንታዊ ወይም positive የሚባል ንግግር ማድረግ ስለመጀመራቸው ስካይ ስፖርት አስነብቦናል። ተጫዋቹን ለማግኘት ስምምነት ላይ የመድረስ እድል እንዳለና ወደ ማንቸስተር ዩናይትድ የመምጣቱ ነገር ከፍተኛ ሚዛን የሚደፋው እንደሆነ ተነስቷል። የዝውውር ዋጋው 30 ሚሊዮን ፓውንድ ገደማ ሊሆን ይችላል። ሌቼ ከዚህ ገንዘብ የበለጠ የሚፈልግ ከሆነ ግን ማንቸስተር ዩናይትድ ድርድሩን ጥለው ሊሄዱ ይችላሉ ነው የተባለው። የግል ጉዳዮችን መስማማት ከተጫዋቹ ጋር ከባድ እንዳልሆነ ይታመናል። ተጫዋቹን ሌቼ ከዚህ ገንዘብ የበለጠ፣ ከ30 ሚሊዮን ፓውንድ የበለጠ የሚጠይቅበት ከሆነ ማንቸስተር ዩናይትድ በቅርቡ ወደ ቤኔፊካ የሸኙትን የራሳቸው የቀድሞ ተጫዋቻቸውን አልቫሮ ፈርናንዴዝን መልሰው ለመግዛት ሊገደዱ ይችላሉ ተብሏል። እዛው ዩናይትድ ስንቆይ ናፖሊ ከማንቸስተር ዩናይትድ ጋር በአሌሃንድሮ ጋርናቾ ዝውውር ጉዳይ ላይ ዳግም ንግግር ከፍተዋል። በዚህ ሳምንት ሁለቱ አካላት ስምምነት ላይ ሊደርሱ የሚችሉበት እድል ሰፊ እንደሆነ ስካይ ስፖርት አስነብቧል። ናፖሊ ተጫዋቹን የጥር የዝውውር መስኮት መጀመር አካባቢ ላይ ነበረ ሲፈልገው እንደነበረ ስንሰማ የነበረው። በተለይ ደግሞ የኪቪቻ ክቫራትስኬሊያ ወደ ፓሪስ ሰን ዠርማ መዘዋወር እዚህ ተጫዋች ላይ አሰልጣኙ አንቶኒዮ ኮንቴ አይናቸውን እንዲጥሉ አድርጓቸዋል። የ20 ዓመቱን አርጀንቲናዊ ናፖሊ ብቻ ሳይሆን ቼልሲም እንደዚሁ ይፈልገዋል። የ20 ዓመቱን አርጀንቲናዊ በሩበን አሞሪም የቡድን ስብስብ ውስጥ ባለፉት ጨዋታዎች በተከታታይ በቋሚ ተሰላፊነት ቡድኑን ሲያገለግል ነበረ እና ደግሞ በዚህ ሁሉ የዝውውር saga፣ የዝውውር ዜናዎች መበራከት ውስጥ ሆኖ professional ነቱን ሳይለቅ ተግቶ እየሰራ ነው የሚገኘው። በናፖሊና በማንቸስተር ዩናይትድ መካከል ለስምምነት የሚያደርሳቸው ዋጋ 50 ሚሊዮን ፓውንድ ገደማ ሊሆን እንደሚችል ተጠብቋል። በሌላ ጉዳይ ባርሰሎና ለራሽፎርድ እስካሁን ይፋዊ የዝውውር ጥያቄ አላቀረበም። የካታላኑ ክለብ የደሞዝ ባዶ ቦታዎችን፣ ሽግሽጎችን ለማግኘት አልተቻለውም። ራሽፎርድ በጣም ከፍተኛ የደሞዝ ተከፋይ ነው በማንቸስተር ዩናይትድ። ወደ ባርሰሎና እሱን ለማምጣት የደሞዝ ሽግሽግ ማድረግ አለባቸው። በአሁኑ ሰዓት ዋነኛ ትኩረታቸው ነባር ተጫዋቾችን ውል ማራዘም ነው። ነገር ግን ራሽፎርድ ወደ ማንቸስተር ማን ነው ከማንቸስተር ዩናይትድ ለቆ ወደ ባርሰሎና የሚሄድ ከሆነ እንደነ አንሱ ፋቲና ክርስቲያንሰን ያሉ ተጫዋቾች፣ በቡድን ውስጥ ግልጋሎት እየሰጡ የማይገኙ ተጫዋቾች ክለቡ ሊለቁ ይገባል ተብሎ ይጠበቃል። ነገር ግን እነዚህ ተጫዋቾች ፈቃደኛ አይደሉም ክለቡን ለመልቀቅ። በሩበን አሞሪም የቡድን ስብስብ ውስጥ ባለፉት 11 ጨዋታዎች አንድም ደቂቃ እንኳን ማግኘት ያልቻለው ማርከስ ራሽፎርድ በጥር የዝውውር መስኮት ክለቡን የመልቀቁ ነገር አሁን ጥያቄ ውስጥ እየገባ መጥቷል። አርሰናልን በተመለከተ የ18 ዓመቱን ኖርዌያዊ ኒፓንን ለማዘዋወር ፉክክሩን እየመሩት እንደሆነ ተዘግቧል። ይሄንን ተጫዋች በጣም በርካታ ፈላጊዎች አሉት። በሮዘንበርግ ነው እየተጫወተ የሚገኘው። በክለቡ ታሪክም በእድሜ ትንሹ ተጫዋች ሆኖ የተመዘገበ ነው እና አርሰናል ይሄንን ኖርዌያዊ ወደፊት በጣም ትልቅ talent ይሆናል ተብሎ ተስፋ የተጣለበትን ኒፓንን ለማዘዋወር ፉክክሩን የበለጠ እየመራ እንደሆነ ታውቋል። ከአርሰናል ጋር በተገናኘ ከቶተንሃም ጋር ከክሉብ አትሌቲክ የ22 ዓመቱን የመስመር አጥቂ ኒኮ ዊሊያምስን ለማዘዋወር ጨረታ ውስጥ ሊገቡ እንደሚችል ስፔን ውስጥ የሚወጡ መረጃዎች እየጠቆሙ ነው የሚገኙት። አርሰናል የአጥቂ ስፍራ ተጫዋች ለማዘዋወር በትኩረት እየተንቀሳቀሰ እንደሆነ አሰልጣኙ ሚኬል አርቴታ ጭምር ጠቁሟል። 58 ሚሊዮን ዩሮ ገደማ የውል ማፍረሻ ተቀምጦበታል የአትሌቲኮ ቢልባኦ ተጫዋች ኒኮ ዊሊያምስ። ነገር ግን ትልቁ ችግር ይህንን የውል ማፍረሻ በአንድ ጊዜ ነው መክፈል የሚገባቸው። ይህንን ለማድረግ ደግሞ ትልልቅ ክለቦች እየተፈተኑ ነው የሚገኙት። በተከፋፈለ ክፍያ ረዘም ላለ ዓመት ነው በብዛት የተጫዋቾች የዝውውር ዋጋ የሚከፈሉት። ባርሰሎናም ይህንን ማድረግ አቅቶት ነበረ። አሁን ግን አርሰናል ይህንን ሊያደርግ ይችላል። ቶተንሃምም ጭምር የኒኮ ዊሊያምስን የውል ማፍረሻ ለመክፈል ዝግጁ እንደሆኑ የተነሳ ይገኛል። ከቶተንሃም ጋር በተገናኘ ከሳውዝሃምፕተን የ18 ዓመቱን ታይለር ዲብሊንግ ለማዘዋወር ንግግር ጀምረዋል። ለእንግሊዝ ከ21 ዓመት በታች ብሔራዊ ቡድን ይጫወታል። ዲብሊንግ ዘንድሮ ለሳውዝሃምፕተን በ24 ጨዋታ አራት ጎልና ሁለት ለጎል የሚሆኑ ኳሶችን አመቻችቶ ማቀበል የቻለ ነው። ስፐርስ ይህንን ተጫዋች የማዘዋወር ፍላጎት አላቸው። በሌላ ዜና ደግሞ ስፐርስ የ24 ዓመቱን እንግሊዛዊ የቀድሞ የማንቸስተር ዩናይትድ ተጫዋች አንጀል ጎሜዝን ከሊል ለማስፈረም ንግግር ስለመጀመራቸው ዘ ቴሌግራፍ አስነብቦናል። የስፔኑ መገናኛ ብዙኃን ዲያሮ አስ ከወደ ሳውዲ አረቢያ የብራዚሉን ኮከብ የሪያል ማድሪዱን ተጫዋች ቪኒሺየስ ጁኒየርን ለማዛወር ያለው ፍላጎት ጠንከር ያለ እንደሆነ አስነብቧል። ቪኒሺየስ ጁኒየርን 200 ሚሊዮን ዩሮ በአመት እየከፈሉ ለ5 ዓመታት ለማጫወት ከወደ ሳውዲ አረቢያ ፍላጎት እንዳለ ነው ያነሱት። ለሪያል ማድሪድ ደግሞ ይህንን ተጫዋች ለማግኘት 300 ሚሊዮን ዩሮ ለመክፈል ዝግጁ ናቸው ሲል አስነብቧል። ነገር ግን አሰልጣኙ ካርሎ አንቸሎቲ በቪኒሺየስ ጁኒየር የሳውዲ አረቢያ ፈላጊዎቹ ዙሪያ በሰጡት አስተያየት በሪያል ማድሪድ ቤት ታሪክ የመስራት ፍላጎት አለው ሲሉ ነው የገለጹት። ቪኒሺየስ ጁኒየርም ቢሆን በዚህ እድሜው ወደ ሳውዲ አረቢያ የመጓዝ ፍላጎት እንደሌለው ተመላክቷል። ከአንድ ብራዚላዊ ወደ ሌላ ብራዚላዊ ስንሸጋገር ኔይማር ጁኒየር ከሳውዲ ክለብ አልሂላል ጋር በይፋ ተለያይቷል። ይሄ ተጫዋች ከ7 ቀናት በኋላ 33 ዓመቱን ይደፍናል። የ6 ወራት ኮንትራት ይቀረው ነበረ። ነገር ግን በስምምነት ውላቸውን አፍርሰዋል። ከፓሪስ ሳን ዠርማ 2023 ላይ ነበረ በ80 ሚሊዮን ፓውንድ የዝውውር ዋጋ ክለቡን የተቀላቀለው። ነገር ግን በጉዳት ምክንያት ይህንን ክለብ ማገልገል አልቻለም። ሰባት ጨዋታ ላይ ብቻ ነው የተሰለፈው። ሶስት ለጎል የሚሆኑ ኳሶችና አንድ ጎል ብቻ ነው ያስቆጠረው። 129 ሚሊዮን ፓውንድ ገደማ በዓመት ይከፈሏል። በስምምነት ለመለያየት በመወሰኑ የዚህን ግማሽ የሚያክል ገንዘብ የ6 ወር ያህል ደሞዙን ለመተው ፈቃደኛ ሆኗል። ወደ ብራዚሉ ክለብ ሳንቶስ በቀጣይ ያመራል ተብሎ እየተጠበቀ ነው የሚገኘው። 2013 ላይ ባርሰሎናን ከመቀላቀሉ በፊት በሳንቶስ ነበረ ሲጫወት የነበረው። በዚያው ነው በታዳጊ ቡድን ውስጥ ጀምሮ ዋናው ቡድኑን ሲያገለግል የነበረው። ለሳንቶስ ትልልቅ የሚባሉ ክብሮችን ለማሳካት የቻለ ተጫዋች ነው። ወደዚያው ያመራል እየተባለ እየተጠበቀ ነው የሚገኘው ኔይማር ጁኒየር። በሌላ ጉዳይ ማንቸስተር ሲቲ ወጣት የ18 ዓመት ተጫዋች ከእህት ክለባቸው ከኒውዮርክ ሲቲ እግር ኳስ ክለብ እንዳዘዋወሩ ለማወቅ ተችሏል። የቼልሲው የ21 ዓመቱ ተጫዋች ሪናቶ ቪየጋ ደግሞ ዩቬንቱስን በውሰት ውል እስከ ውድድር ዓመቱ መጨረሻ ተቀላቅሏል። ዩቬ 5 ሚሊዮን ዩሮ የውሰት ክፍያ ለ6 ወራት ይህንን ተጫዋች ለማግኘት ለቼልሲ ይከፍላል። ሌላኛው የዩቬ ተጫዋች ዳኒሎ ደግሞ በስምምነት ከክለቡ ጋር መለያየቱ ይፋ ሆኗል። ከወደ ጀርመን የተሰማ አንድ ዜና አለ። ጀርመን የመጀመሪያ ሁለት ሊግ እርከኖቿ ቡንደስሊጋ እና ሁለተኛ የቡንደስሊጋ እርከኑ በቀጣይ ሳምንት የ VAR ውሳኔዎችን በስታዲየም ላሉ ተመልካቾች በድምፅ የመንገሩ ነገር አዲስ የሙከራ ፓይለት ፕሮጀክቱ ይጀመራል ተብሏል። ከቅዳሜ በኋላ በቡንደስሊጋ እና በሁለተኛው እርከን ላይ ይሄ ይሆናል። ባየር ሚዩኒክ፣ ቦሩሲያ ዶርትመንድ፣ ባየር ሌቨርኩሰን፣ አይንትራክት ፍራንክፈርት፣ አርቢ ላይፕዚግን ጨምሮ ሌሎች በርከት ያሉ ክለቦች ፈቃደኝነታቸውን ገልጿል። ለዚህ ሙከራ የጀርመን እግር ኳስ ማህበር ይህንን ለማድረግ ፈልጓል። በእንግሊዝ በካራባኦ ካፕ ውድድር ባለፈው ቶተንሃም እና ሊቨርፑል ባደረጉት ጨዋታ ስታዲየም ውስጥ ላሉ ተመልካቾች ስቱዋርት አትዌል የዶሚኒክ ሶላንኬ ጎል ለምን እንደተሻረ በ VAR ከተመለከቱ በኋላ ይፋ አድርጓል እና በእግር ኳስ የበለጠ ግልጸኝነት እንዲኖርና ደጋፊዎች ደግሞ እየተወሰኑ ያሉ ውሳኔዎች ምክንያቶቻቸው ምን እንደሆኑ እዛው ስታዲየም ውስጥ እንዲረዱ ያስችላቸዋል የተባለ ነው። በቀጣይ ወደ ፕሪሚየር ሊጉም ይመጣል ተብሎ የሚጠበቅ ቴክኖሎጂ ነው። አሁን በቡንደስሊጋ እና በቡንደስሊጋ ዝቫየር ይሄ የ VAR ውሳኔዎችን በስታዲየም የማሳወቁ ነገር ከቅዳሜ ጀምሮ በ pilot project ሙከራ ይደረግበታል ተብሏል። እዚህ ጋር አበቃለሁ።